ወላይታ ለማየት ይሄዳል።
ስሜ በረከት ብርሃኑ እባላለሁ። ይህን ከጀመረ ወደ 6 ዓመት ሆኖናል። ብዙ አይነት እንስሳቶች አሉ። ዘንዶ አለ፣ ጅብ፣ አዞ እና ዝንጀሮዎች፣ ጦጣዎች እና ኤሊዎች። ከዛም ባሻገር ደግሞ ሰው ሰራሽ ሐይቅ አለ፣ አሳ እርባታ ያለበት ማለት ነው። ጅምር ላይ እንትን ተፈጥሮን እወድ ነበረ። እኔ ተፈጥሮ ሲጎዳ ሲጎሳቆል አልወድም ነበረ። ከዛ የተነሳ ወደዚህ ስራ ገባ እና የተጎዱትን ነው እያመጣ እያንከባከበ ያለሁት። ብዙዎቹ የተጎዱት ናቸው። አክሲደንት የደረሳቸው፣ መኪና የገጫቸው፣ አንዳንድ ጊዜ ሰው ማሳ የገቡ እንትኖችን ይጎዳሉ። ዘንዶ አሁን ሰው ማሳ ውስጥ ሲገባ ምናምን ሲያገኙ ይገሉታል መንገድ ላይ። አሁን መኪና የገጨው ዘንዶ ላይ አለ። እነዛን ጅቦችም አሉ። መኪና የገጫቸው አስፋልት ላይ የወደቁትን አነሳና አምጥቼ አንከባከባለሁ። የማንከባከብ ስራ ነው የሚሰራው። በአንድ በኩል ዱር እንስሳትን የማንከባከብ የመጠበቅ ስራ፣ በሌላ በኩል ደግሞ ስራ ፈጠራም ነው። አካባቢ ጥበቃውም አለ። ችግኞችን በመትከል አረንጓዴ ልማቱ መንግስት የሚሰራውን ስራ ነው እየሰራው ያለሁት። አሁን ገንዘብ ኖሮት ፍቅሩ ካለለ ሊሰራ አይችልም። አመለካከቱ እና ዋናው ምንድነው ተፈጥሮን የሚያደንቅና የሚወደው መሆን አለበት፣ የማይጸየፍ። አሁን እኔ በዘንዶ ተነክሼ አውቃለሁ። አሁን ለምሳሌ አይነ ስውር ዘንዶ አለ። መኪና ገጭቶት አይኑ ፈርጦ ሰውነቱ ሁላ ቆስሎ እኔ አክሜ በባህላዊ ሕክምና እንትን እያደረኩ ሁለቱ አይን ጠፋ። ያኔ መኪና ረግጦት ማለት ነው። ከዛ ትልቁ ዘንዶ ያንን ሳልጠየፍ ሰውነቱን ቁስሉን እያጠብኩ እያከምኩ ቁስሉ ተመለሰ፣ ዳነ። አሁን በህይወት አለ። እነኚህ ዘንዶች ከአባያ ብላቴ አካባቢ ነው የተገኙ እና ይሄኛው ከፍ ያለው ደግሞ ከዚህ ከአባላ ከሁምቦ ወረድ ብሎ ሀመሳ አካባቢ ከዛ ነው የተገኘው። ይሄ መኪና የገጨውን ነው አይነ ስውር ያልኩት። መኪና የረግጦት ያለፈውን በጥቆማ ደርሼ ነው ያንን ያመጣሁት ማለት ነው። ጤነኛ ነው፣ ጤነኛ ነው። በአደን እንዲሁም አይን ካለው እሱ ይበልጣል።
ምንድን ነው የሚመገቡት?
ዶሮ ይመገባሉ፣ ፍየል፣ በግ ይመገባሉ። ከገበያ ይገዛል። እነዚህ ዝንጀሮዎች ናቸው። እዚህ ጋር ደግሞ ግመሎች ናቸው። እነዚህ ግመል ደግሞ ወደኛ አካባቢ ግመል የለም፣ ግመልን አያውቁትም። እና በሆነ በስራ ካልሆነም ደግሞ ሾፌሮች፣ ነጋዴዎች ካልሆነ ግመልን ቶሎ የማግኘት እንትኑ የለም፣ ወደኛ አካባቢ የለም። ያንንም ደግሞ ትምህርት ቤት ተማሪዎችም ጭምር ግመልን በመጽሐፍ ነው በቲዮሪ ነው የሚያውቁት እንጂ በተግባር ግመል ምን እንደሆነ አያውቁትም፣ በቴሌቪዥን ካልሆነ። ያንንም ደግሞ በቅርበት ግመል ምን እንደሆነ እንዲያዩ እዚህ ግብርና ኮሌጅ ያለ ትምህርት ቤት እዛ የሚማሩ ተማሪዎችም መጥተው እዚህ ጋር እንዲሰለጥኑ። ወደ ታች ደግሞ ጅቦች አሉ። ይሄኛው ወንድ ነው፣ ወንዱ ነው። በጣም ስለጠገበ ነው አሁን እግሩን ወደ ላይ ሰቅሎ የተኛው። በጀርባ ልክ እንደ ሰው ስጠገብ ነው እንደዚህ ነው የሚተኙት።
ምንድን ነው የሚመገቡት? ከየት ነው
ስጋ ይታረድላቸዋል። ከብት ይታረዳል። አክሲደንት የደረሰው አህያ እግር የተሰበረ ምናምን እሱ የሚገዛና ይታረድላቸዋል። ፈረስ ይመጣል። ፈረስም ገዝተን ያንን እናበላለን። ማለት ያው ከባድ ነው ስራው፣ አንድ ስለተጀመረ እንጂ ከባድ ስራ ነው። በጣም መስዋዕትነት የሚፈልግ ነው። ያን እንደዚህ እየሰራ ነው ያለ ነው። እዚህ አዞዎችም የሚመጡት በምን አይነት እንትን ነው? አስጋሪዎች መረብ ለአሳ ይጥላሉ። መረብ ሲጣል አሳ ይገባል። አሳ የገባውን መረብ ውስጥ የገባውን አሳ ለመያዝ አዞቹ ይገባሉ። ያኔ ደግሞ አስጋሪዎች አዞን እንደ ጠላት ስለሚያዩ ቆራርጦ ይጥላሉ። የሚገሉ ብዬ ከነሱ እጅ ላይ ነው የማመጣው። የኔ ስራ ሁላ የመጠበቅ ስራ፣ የማንከባከብ፣ የተጎዱትን ከሚገሉ ብዬ ከነሱ እጅ ላይ ያመጣለሁ። ያ ምንድነው ተፈጥሮን የማድነቅና የመውደዱ እንትን ስላለኝ ነው። በአንድ በኩል ስራ ፈጠራነቱም ቅድም እንዳልኩ ለሌላው አስተማሪ ነው። ዝቅ ብሎ የመስራት ያንንም የሚገልጽ ነው።
እድሜያቸውስ ምናልባት ይታወቃል? ተለቅ ያለ አለ?
እድሜያቸው ተለቅ ያለው ቢያንስ እሱ ወደ 24 25 ዓመት ይሆነዋል። ትልቅ ነው እሱ። 100 ሰው ቢገባ ወደ ሰው ይመጣል እንጂ አቅም አለው፣ አይሸሽም ሰው አይቶ በጣም አለ። እነዚህ አሁን 4 ዓመት፣ 5 ዓመት፣ 6፣ 7፣ 10 ዓመትም የሚያይሉ አሉ። እነሱ ደግሞ በሳምንት 3 ቀን ስጋ ይመገባሉ። ስጋ ይታረድላቸዋል። ትኩስ ስጋ ነው የሚሰጣቸው። ትኩስ ስጋ ነው ይበላሉ። እንደዛ እየሆኑ ነው ያሉት። እነዚህ አሳማዎች ናቸው። ብዙ ጊዜ ያው ወደዚህ አካባቢም ወደኛ አካባቢ ብዙ ጊዜ አልተለመደም አሳማ ማርባት እና ብዙዎች ናቸው ያሉት። አሁን እየሸጥኩ ነው እየቀየርኩ። እነዚህ አሁን እችኛዋ እርጉዝ ናት። ያ ወደዛ በኩል ያለው ወንድ ነው። ሌሎቹ የነበሩ ተሽጦ ነው። 24 ነበሩ።
አራት ነበሩ። ከዛ ሽጫቸው እነዚህን አስቀረሁት። እነዚህ አሁን እችኛዋ እርጉዝ ናት። እስከ 12 ምናምን አሁን እንደምትወልድ ነው ወይስ 10 12 ትወልዳለች። ዝርያ ምርጥ ዝርያ ነው። በአንዴ ብዙም አይቆዩም። በ5 በ6 ወር ውስጥ ወደ ያን ያህል ነው የሚባዙት። ወዲያው ይደርሳሉ።
ምናልባት በስፋት ወደፊት ምን ምን ማስፋት ትፈልጋለህ?
ይሄ እንትኑ ሰው ሰራሽ ሐይቅም ስላለ ወደ ሎጅነት ለመቀየር ነው ሀሳቤ። እንስሳቶች አሉ፣ ይመጣል ሰው ቢያንስ ከ100 ሰው በላይ ነው የሚመጣው በአንድ ቀን ውስጥ። ከ100 ሰው በላይ ጎብኚ አለ። ይሄ ሰው ሰራሽ ሐይቅ ነው። ሰው ሰራሽ ሲና ሐይቅ፣ የሐይቁ ስም ሲና ነው እና መሀል ላይ ደሴት አለ እና ውስጡ ላይ ሁለት አይነት ዝርያ ያለው አሳ አለ እና አሁን ይሄኛው በዚህ በኩልም እያስቆፈርኩ ነው። ይሄ ቆፈርና ሁለቱ ይገናኛል። ውሃው እስከ ላይ ድረስ እስከ ቤቱ ድረስ ነው ወደ ላይ የሚወጣው። እስከዛ እንዲወጣ ነው እያደረኩ እየሰራ ያለሁት። የጀልባ ላይ ሽርሽር አለ፣ ዞሮ መምጣት እንደፈለገ የሚሆንበት አሁንም መሄድ እንችላለን። ሰው ለመዝናናትም ለሰርግም የሚፈልግ ሰው በሚፈልገው አይነት ይሄ ያለ ሰርግ አይሆንም ያለ እንትን አይሆንም አይባልም። የሚፈልግ ሰው ለመዝናናት ዝም ብሎ ሄዶ ለመምጣትም ዞሮ ይሳፈራሉ፣ ተከራይቶ ማለት ነው። ያንን ነው ዋናው ዓላማዬ ምንድነው? ሀገርን የሚያስጠራ፣ ኢትዮጵያን ለትውልድ የሚሻገር ተሻጋሪ የሆነ ስራ። ዝም ብሎ አሁን ዛሬ ላይ ተሰርቶ ገንዘብ ሳንቲም ሰብስቤ ለመጪው ትውልድ ማይተላለፍ ከሆነ፣ የሚጠፋ ከሆነ ምንም ዋጋ የለውም። በአንድ ጣራ ስር ብቻ የሚቆይ መሆን የለበትም ብዬ ነው። ሁሉንም የሚያካትት መሆን አለበት ብዬ ነው።
አሳታፊ መሆን አለበት። ምን ያክል ያስከፍላል? አሁን እዚህ ጀልባ ላይ ለመሳፈር?
ጀልባ ላይ ለመሳፈር 20 ብር ብቻ ነው። 20 ብር ብቻ ነው። ይታይ ሶዶ መሀል ከተማ ላይ ሰው ሰራሽ ሐይቅ ተሰርቶ ምንም በሌለበት በጀልባ ተኬዶ
አእምሮን አዝናንቶ።
አእምሮን አዝናንቶ የሚገርም ነው። እውነት ይገርማል። በቁጥር 62 ምንጭ ነው ያለው። 62 ምንጭ ነው ያለው። አንድ ሁለት ተብሎ።
የቱ ጋር?
እዚህ ጋር ሐይቁ ውስጥ ያለው 62 ምንጭ ነው።
ከዚህ በፊት የነበረ?
ያልነበረ፣ ሳስቆፍር የወጣ 62 ምንጭ ነው። አሁንም ምንጩ አላቆመም። ቢቆፈር አሁንም ይወጣል።
እየሰፋ ሲሄድ።
እየሰፋ ሲሄድ የምንጩ ቁጥር እየጨመረ ነው የሚሄደው። አሁን ስላልተቆፈረ ማለት ቁፋሮ ስላላለቀ ነው እንጂ ምንጩ ከልክ በላይ ነው ያለው። እያስተነፈስኩ ነው ያለሁት ውሃው ወደዛ በኩል እስከሚጨምር ድረስ ብዬ ነው። ሄደ ደግሞ ሲጀመር ከመጀመሪያው ካባ ነበረ ይሄ ቦታው። ካባ ድንጋይ የወጣበት ካባ ነበረ፣ ምንም አፈር ያሌለበት። ያው ደባል አፈር ነው። ከተማ ለግንባታ የሚወጣውን ሾፌሮቹን እየለመንኳቸው እዚህ ጋር እንዲያራግፉ አድርጌ ነው። እበት ወደ 80 ምናምን ቢያጆ እበት ነው ለችግኞቹ የተራገፈው እዚህ። አዎ፣ እዚህ ለችግኝ። የሰው እይታ በጣም ተለውጧል። በተለይ እነዚህ ዱር እንስሶች አብረው በመኖራቸው፣ ጅብና ውሻ አብረው በመኖራቸው፣ እንደገና ደግሞ ከዱር እንስሳት ጋርም አብሮ መኖር እንደሚቻል። እኛ ዱር እንስሳት ብለን አሁን ዘንዶም በጣም የሚፈራ ዘንዶ ይፈራል፣ ጅብም ይፈራል። ጅብ በማንኛውም ለሕፃንም ለአዋቂም የሚነገረው ከብቶቹን ጅብ እንዳይይዝ፣ ጅብ እንዳይበላኝ ይባላል። ግን ያን እነሱ የሚሉት ጅብ በቀን ምድር እያዩ ለእሱ እንዲሁም እሱ የሚበላውን ነገር ገዝቶ እየሰጡት ከእሱ ጋር ከጅብ ጋር በቅርበት መዋል ጀምረዋል። ማለት እያዩም እየዋሉም ነው። ያ ትልቅ ለውጥ ነው ብዬ አስባለሁ። በቅርበትም ሆኖ በሩቅም ሆኖ መስራት የሚችል የሚፈልግ ካለ ሙሉ ፈቃደኛ ነኝ።